بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያ ጥያቄ እህታችን السلام عليكم ورحمة الله وبركاته ትላለች። አንዲት ጓደኛዬ እስልምና ወደ ኢትዮጵያ የገባው ነብዩ ወደ ኢትዮጵያ ሂጅራ ካደረጉ በኋላ እና ወደ መዲና ሂጅራ ካደረጉ በኋላ ነው ትላለች። እና ነብዩ ኢትዮጵያ ሄደው ነበር እንዴ? አንድ ሁለተኛ፣ እስልምና ከዛ በፊት የለም፣ የጥንት የጧቱ እስልምና ነው የሚባለው እንዴት ነው ትላለች። ጠይብ እህታችን፣ ኤናም ኢትዮጵያ ላይ ሰሓቦች ሄደው እስልምናን ከማሳወቃቸው በፊት ኢትዮጵያ ላይ እስልምና አይታወቅም። እስልምና ማለት ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት ሸሪዓ ማለት ነው። እስልምና የጥንት የጧቱ ነው። አባታችን አደም ራሱ ሙስሊም ነው። ኑሕም ሙስሊም ነው። ነቢያቶች በአጠቃላይ እስከ ዒሳ ድረስ ያሉት ሙስሊሞች ናቸው። እንደዚሁም ነቢዩ ሙስሊም ናቸው። ወለቀድ በዐስና ፊ ኩሊ ኡመቲን ረሱለና አን ይዕቡዱላሃ ወጅተኒቡ ጣጉት። ይሄ ነው መርሃቸው። አላህን አምልኩ፣ ጣዖትን ራቁ ነው። ስለዚህ እስልምና የጥንት የጧቱ ነው። አዎ አደምም ሙስሊም ነው፣ ልጆቹ ሙስሊም ናቸው፣ ኑሕም ሙስሊም ነው። ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም ሙስሊሞች ናቸው። ወላኪን ሸሪዓቸው ይለያያል። አልአንቢያኡ አቡሁም ዋሒድ ወኡመሃቱም ሸታ ይላሉ። አንቢያዎች አቡሁም ዋሒድ ማለት ምንድነው? ተውሂድ አንድ ያደርጋቸዋል። ሸሪዓቸው ግን ይለያያል። ሸሪዓቸው ይለያያል። ስለዚህ ተውሂድ አንድ ያደርጋቸዋል፣ ነገር ግን ሸሪዓዊ ድንጋጌዎቻቸው ይለያያሉ ነው። ሌላው ጥያቄ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐበሻ ሄደው ነበር? ላ፣ አልሄዱም። ሶሓቦች ናቸው ሄዱት። ሶሓቦች ወደ ሐበሻ ተሰደዱ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሰደዱ። ኢትዮጵያ ላይ የነበሩት ነሷራዎች የዒሳ ተከታዮች ነበሩ። ስለዚህ የዒሳ ተከታይ በነበሩበት ሰዓት ሙስሊሞች ናቸው። ነገር ግን ኩፍርን የተጎናጸፉት መቼ ነው? ካፊር የሆኑት ነብዩ ሲመጡ ዒሳ መሐመድ የሚባል አሕመድ የሚባል ነብይ ይመጣል ተከተሉት ብሏቸው ሳለ፣ ተውራትም እንጅልም ነግሯቸው ሳለ አንቀበልም ብለው ተውራትንም እንጅልንም ማስተባበላቸው ነው ካፊር ያደረጋቸው። ነብዩን አንከተልም ማለታቸው ነው ያስተባበላቸው። ማን ነው ማስተባበላቸው ነው ካፊር ያደረጋቸው እንጂ ከነብዩ በፊት የነበሩ የአንቢያዎች ተከታዮች የሙሳም የዒሳም የሁሉ ነብያቶችን የሚከተሉ በመጣላቸው መጽሐፍ የሚተዳደሩ ሙስሊሞች ናቸው። ነገር ግን የነብዩ ዓለይሂ ሰላቱ ሰላም ሸሪዓ ኢትዮጵያ ላይ ሰሓቦች ይዘውት ከሄዱ በኋላ በዓለም ላይ የነብዩ ዓለይሂ ሰላቱ ሰላም ነብይነት ከታወጀ በኋላ አንቀበልም ብለው ያሉ፣ እሳቸውን አንከተልም፣ ሪሳላቸውን ሸሪዓቸውን አንከተልም ያሉ ማንኛቸውም ሙሽሪኮችም ይሁን አህለል ኪታቦች አላህ ሱብሓነሁ ወተዓላ ካፊሮች ናቸው፣ ከእስልምና የወጡ ናቸው ብሎ አውጆባቸው። ሌላው እህታችን ካለ ኒካህ ነው የተወለድኩት፣ ብዙ ጊዜ ትዳር ሲመጣልኝ እምቢ እላለሁ፣ ያለ ኒካህ መወለዴን ያኒ እያሳፈረኝ እና አንድ ልጅ ላገባው አስቤ ነበር፣ ተነጋግሬ ነበር። ያለ ኒካህ መወለዴን አያውቅም እና አሁን ያንን ቃሌን አፍርሼ ብትወውሳ ትላለች እህታችን። እኔ ስወለድ እሷ ሙስሊም እሱ ግን ካፊር ነው ነው የምትለው። ጠይብ እህታችን አንቺ ወንጀል የለብሽም። የሚያገባሽን አካል እኔ ያለ ኒካህ ነው የተወለድኩት ብለሽ ብትይው ችግር የለው። ለይሰ ዐለይኪ ዘንቡን፣ አንቺ ላይ ወንጀል የለም። ወንጀሉ በእነሱ ላይ ነው። ስለዚህ አንቺ በሸሪዓ ፍርድ ቤት ወይም አንቺን የሚወክልሽ ሙስሊም የሆነ ሰው ካለ ባለሽበት ቦታ ሆነሽ ማግባት ትችያለሽ። ሊያሳፍርሽ አይገባም። ሊያሳፍርሽ አይገባም። ምንም አትፍሪ። ያለ ኒካህ መወለድሽ ሊያንሳቅቅሽ አይገባም። ይሄ ብዙ እህቶቻችን ያለ ኒካህ ስለተወለዱ ብቻ በህገወጥ ስለተወለዱ እያፈሩ ትዳርን የሚርቋሉ። ላ አትፈሩ። ስለዚህ በሸሪዓ ፍርድ ቤት ሄዳችሁ ኒካህ መታሰር ትችላላችሁ። የሚያገባችሁ ሰው ራሱ ሊያፈር ሊሸማቀቅ አይገባውም። ያለ ኒካህ ስለተወለድሽ ምንም ችግር የለውም። አዲ። ሌላው እህታችን መሬት አያት ያዋርሶ የነበረ መጨረሻ ላይ እኔ ሳውዲ ነኝ ያለሁትና የእናቴ ወንድሞች ነጠቁኝ ትላለች። ከሞቱ በኋላ መዋረስ የለሽም አንቺ፣ እናትሽ ናት ከወረሰችው የምትወርሰው። ስለዚህ በሐያት እያሉ ወስያ አድርገው ሰጥተውሽ ከሆነ ምንም ችግር የለውም። ግን በሐያት እያሉ እነሱ ያኔ አያትሽ ሳይሰጡሽ ሞተው ከሆነ ወይም ወስያ ብለው ሳይሞቱ በፊት ይህንን መሬት ስጡልኝ ለሷ ብለው ያሉት መሬት ከሆነ ሐቅሽ ነው፣ መሬቱ ሐቅሽ ነው። ስለዚህ በዙልም ከነጠቁሽ ዘለሙሽ እንጂ መሬቱ ያንቺ ሐቅ ነው። በህይወት እያሉ ሰጥተውሽ ከሆነ ሰውየው ያስመለኩሽ መሬት ከሆነ ግን በውርስ ደረጃ እናትሽ እያለች የምትወርሺ አይመስለኝም። ወላሁ አዕለም። ስለዚህ ያው መሬቱን የኛ ነው ብለው ከወሰዱ እንግዲህ ዞልመውሻል፣ ምንም ማድረግ አይቻልም። አላህ የበለጠው ሊተካሽ ነው የምንለው። እህታችን አሁንም በኒካህ የተወለድኩ አይደለሁም ወደ አያቴ ልነሰብ ወይ? ምክንያቱም እነሱ በህገ ወጥ ነው የወለዱኝ ነው የምትለው። ህገ ወጥ እንግዲህ በኩፋሮቹም ህገ ወጥ ካለ እኔ ያኔ እነሱ ዝም ብለው ህግ ያላቸው አይመስለኝም። እንግዲህ 80 ካላቸው ምናልባት ህግ ካላቸው ያው አንቺ እንትን ነሽ፣ ልጅ ነሽ፣ ሁለቱም ክርስቲያኖች ከሆኑ። ወላኪን ያንኑ የክርስቲያኖቹን ህግ ጥሰው የተቀመጠው መርህ ጥሰው የነሱ የክርስቲያኖቹ መርህ ጥሰው ዝም ብለው የወለዱሽ ከሆነ አዎ ወደ አባትሽ ወደ አያትሽ ተነሰቢ። ወደ አያትሽ ተነስበሽ አያትሽ እንትን ይሉሻል ማለት ነው። ያኔ በሳቸው ስም ትጠሪያለሽ ማለት ነው። ሊድርሽ የሚችለው ደግሞ ሸሪዓ ፍርድ ቤት ነው። ሌላው መሬት ገዝቶ ገንዘቡን እስከሚመለስ ድረስ መጠቀም እንዴት ይታያል? ያንኑ መሬት ደግሞ እኩል ቢካፈል ከሰውየው ጋር እንዴት ይታያል? ሱብሃንአላህ ዙልም ነው። አንደኛ መሬቱን በገንዘብ ገዛኸው፣ ገንዘቡን ለምን ትመልሳለህ? ይሄ አንድ ዙልም ነው። እንደገና ደግሞ በዛው ላይ እንደገና እሱን አኮናትረህ እሱን አካፍለኝ። ስለዚህ መሬቱን ሽጥ፣ ለ2 ዓመት ለ3 ዓመት ገንዘብህ እስካለ ድረስ ትበላለህ፣ መሬቱን ትለቃለህ፣ ገንዘብ አታስመልስም። ገንዘብ የምታስመልስ ከሆነ ሰውየውን ዞልመኸዋል። ይሄ ሐራም ነው፣ በፍጹም ተገቢም አይደለም። እህታችን እኔ ሰራተኛዋ ትሁን ልጇ ትሁን አላቅም፣ እናቲቱ የደከመ ሰው ነች እና ሰደቃ ስጡል እያለ ገንዘብ ትሰጣለች። ያንን ለየቲሞች እያለች ያንን ሴትዮዋ እሺ እያለ እየተቀበለች ዞር አምጥታ ለእኛ አስቤዛ ገዝታ እኛኑ ታበላናለች፣ ሴትዮዋንም ታበላለች። እኛስ መብላታችን እንዴት ይታያል? እሷስ ሴትዮዋ መብላቷ እንዴት ይታያል ትላለች። እህታችን እባካችሁ ይሄ ሐራም ነው። ሴትዮዋ ማወቅ አለባት። አለዛ የየቲሞችን ሐቅ አታብሊም በሉና ተናገሩ። ትክክል አይደለም። ስጭ የተባለችውን መስጠት አለባት፣ ሰራተኛ ከሆነችም ወይም ሌላ አካል ከሆነችም ይሄ ሐራም ነው። ስለዚህ እናንተ ይሄንን ገንዘብ በእጇ ዙር አምጥታ እንዳልደረሰ እያወቃችሁ ከእሷ ጋር መብላታችሁ ትክክል አይደለም። የምትበሉትን ነገር እወቁ። ሙስሊም ዝም ብሎ ያገኘውን አይበላም። ثانيا ወረበል ካዕባ ብሎ ማለ እና አንድ ሰው ገንዘብ አቆይቶብኝ ነበር ሰጥሻለሁ ወረበል ካዕባ ብሎ ማለ፣ መሐላው እንዴት ይታያል ነው? ይሄ መሐላ ገለጥ ነው፣ ወላሂ ነው የሚማለው። ስለዚህ ይሄንን መሐላ ብዙ ጊዜ ዑለማዎች አይቻልም ይላሉ። እህታችን እኔ ሰለምቴ ነኝና ባላግብቼ ነበር ኢትዮጵያ ነይ ቶሎ አለኝ። 5 ወር ካለፈሽ ባልና ሚስት አይደለንም አለኝ። ፍች ይሆናል ወይ ነው የምትለው? አዎ ፍች ነው ካለ ፍች ነው። خلاص مع السلامة ፍች ነው። በፍች ደረጃ ካስቀመጠው 5 ወሩ ሞልቶ ካልመጣሽ ፍች ነሽ፣ እኔና አንቺ ባልና ሚስት አይደለንም ካለ 5 ወሩ ሲሞላ ፍች ትሆኛለሽ ማለት ነው። ይሄ ጦላቁል አልሙዓለቅ ይባላል። ثانيا እኔ መግባት አልፈልግም፣ አያቴ ታማለች፣ መርዳት እፈልጋለሁ። ትዳርና አያትሽ ወይም ደግሞ ቤተሰቦችሽ አንድ አይደሉም። ትዳርሽን የምትወጂ ከሆነ ከትዳርሽ ጋር ተስማምተሽ ከባልሽ ጋር ተስማምተሽ መኖር ነው። ሌላው እሱ የሚያዋጣኝ አይደለም። ስለዚህ እኔ እዛ ሄጄ ከሁለት ያጣ ሆናለሁኝ። ስለዚህ አሁኑ እዚሁ ብቀር ይሻለኛል የሚለው ይሄንን አንቺ ነሽ የምታውቂው። ይሄ አንቺ ነሽ የምታውቂው። ፍች ብጠይቀውሳ ዝም ብዬ እኔ በተለያዩ ምክንያቶች ሐራም ይሆንብኛል ወይ ትላለች። ከተበደልሽና በደሉ ካለ ወይም ደግሞ አሳማኝ ምክንያት ካለ ፍች መጠየቅ ሐራም አይደለም። እና ይህን ይመስላል። ሌላዋ እህታችን መሬት ልገዛ ነበር፣ ዙሪያው ክርስቲያን ናቸው ያሉት፣ ገዝቼ ያንን ቦታ መሬቱን ማለት ነው ቤት ብሰራበት እንዴት ይታያል የሚል ነው። ክርስቲያን ጎረቤቶች ጋር መሆን እንዴት ይታያል ነው። ሙስሊም ጎረቤቶች ፈልገሽ ከሙስሊም ጎረቤቶች ጋር ኑሪ። ምክንያቱም ካፊር ጎረቤት አስቸጋሪ ነው። وإن استجارك من المشركين فأجره حتى يسمعوا كلام الله ነው። ዳዕዋ የምታደርግላቸው ከሆነ ድረስ ነው። على كل حال መምረጥ ያለብሽ ጎረቤት ሙስሊሞችን ነው። እህታችን ያው አማርኛ ብዙም አታውቅም፣ ይደውልልኛል ትላለች። ማነው ባሏ ጋር ለ2 ዓመት ያክል ተጣልተው ታርቀው አሁን አንዳንድ ጊዜ ነው የሚደውልልኝ እና ይቅርታ ይለኛል። እኔስ ብዙ ጊዜ እያየሁ አልመልስለትም፣ ሐቅ ይሆንብኛል ነው የምትለው እህቴ። እንግዲህ ሐቅ ማለት ያው ዞሮ ዞሮ አብሮ ሲኖር ነው ሐቅ የሚሰጣጠው። ግን በተቻላችሁ አቅም ባላችሁ ጉዳይ ላይ ተጠያየቁ። እንግዲህ ሐቁ እዛው አጠገቡ ስትሄጂ ነው ሐቁን መስጠት የምትችይው እህቴ። ሌላው ጥያቄው እህታችን አንዲት እህት ያለች 2 ጊዜ ተደፍራለች በግድና ስለዚህ አሁን ባል አግብታለች፣ ለባሏ ግን አልነገረችውም እና አንዳንድ ጊዜ ያ ነገር ይዘገንነኛል ትላለች። እንዴት ይታያል ነው? ኸላስ ምን ነው አነጋገራት፣ አልፏል። ያ ያለፈ ነገር መናገር የለባትም፣ ትዳሯን መቀጠል አለባት። ሌላው ጥያቄዋ የእናትና አባት ሐቅ መጠኑንና እንትኑን አላቆም ደረጃውን አላቆም ነበር እና በጣም አለቅሳለሁ። አሁን አልታዘዝም ነበርና አባቴን አፉ በለኝ እለዋለሁ፣ እሱ አፉ ብዬሻለሁ ይላል። ይሄ ነገር እንዴት ይታያል? ኸላስ አፉ ካለሽ አፉ አለሽ። አሁን ሐቁን የእናትና አባት ሐቅ ደረጃው ምን እንደሆነ ካወቅሽ በኋላ መርዳት ነው፣ እነሱን መጠየቅ፣ ለነሱ ጥሩ ነገር ማድረግ። ተስቢሕን በተመለከተ የተጠየቀው ጥያቄ ተስቢሕ ወይም ደግሞ ስብሓን መሰብሕ እንዴት ይታያል የሚለው ቢድዓ ነው። ይሄ ብዙ ዑለማዎች ቢድዓ ነው ብለዋል። ስለዚህ ተስቢሕ በእጃችን ነው መሰብሕ ያለብን። ይሄ ሙስባህ ይዞ መዞር የሙብተዲዎች መገለጫ ነው። ይሄ በደንብ ሊታወቅ ይገባዋል ነው።
ተስቢሕ ብዙ ጊዜ ሊያስጨንቃችሁ አይገባም። በእጃችሁ ብትሰብሑ ነገ የውመል ቂያማ እጃችሁ ይመሰክርላችኋል። እንደገና ደግሞ አብሯችሁ ቀብር ውስጥ የሚገባው እጃችሁ ነው። ይህንን ብትመለከቱት መልካም ነው። ይሄ የቢድዓን ጉዳይ ያኒ ወደ ዒባዳ መቃረቢያ አድርጋችሁ ማየት የለባችሁም። ተስቢሕ ሙስባሓ መጎተት ነቢዩ አልጎተቱም፣ ሰሓቦች አልጎተቱም፣ ማንም የጎተተ የለም። ሌላው እህታችን፣ እንዴት እህታችን ባሏ ሞቷልና እና ሂጃብ ተሸፍና የሚሞቱ ሰዎችን የባሏን ዘመዶች ታስተናግድ።